አብረን ቆይተናል። እናም በመሀላችን አንድ ልጅ አለ። አንድ ልጅ አፍርተናል። አንድ ልጅ ወልደናል። እሺ፣ ከዛ አሁን ግን ተለያይተናል። አንድ ጊዜም ቢሆን እንደ አባት act አድርጎ አያቅም። ለልጁ እንደ አባት ሆኖ አያቅም። ደውሎም ሆነ ልጁን check አድርጎት አያቅም ነው የምትለው። እና ከዚህ ሁሉ ነገር በኋላ ከአዲስ ሴት ጋር ይህን ሁሉ act ማሳየቱ በጣም የሚያሳፍር ነው ብላ ጽፋለች። የራሱን ልጅ ይህን ያክል treat ሳያደርግ የሌላን ሰው ልጅ እንደዛ treat ያደርጋል ብላችሁ ትጠብቃላችሁ? ለራሱ ልጅ ያልሆነ እንዴት ለሌላ ሰው ልጅ ይሆናል? ለራሱ ለደሙ ያልሆነ ሰው እንዴት ለሌላ ሰው ይሆናል ብላችሁ ታስባላችሁ? እኔና ልጄ የምንኖረው እንግሊዝ ሀገር ነው እና ምንም ከእሱ ጋር ለመነጋገር ምንም አይነት ሙከራ ራሱ አያደርግም እና ልጁ ግን ምን አይነት አባት እንደሆነ አያውቅም። እንደውም ልጁ ናታይን በጣም ይወደዋል ነው የምትለው። የልጁን ትክክለኛ ስሜት አለማወቁ ራሱ የሚያሳዝን ነው የምትለው። ናታይ ልጁ ለሱ ያለውን ፍቅር እንኳን በደንብ እንዳልተረዳ ነው የጻፈችው። ስለዚህ ላንተም ለአዲሷ እጮኛህም መልእክት አለኝ ነው የምትለው እና ብዙ ሳይረፍድባት ትክክለኛውን ማንነትህን አሳያት። ብዙም ሳይረፍድባት በኋላ ከምትቆጭ አሁን ትክክለኛ ማንነትህን አሳያት እያለችው እና ትኩረትህን የሌላ ሰው ልጅ ላይ ከማድረግ የራስህን ልጅ መጀመሪያ በደንብ ተንከባከብ የሚል message ነው የጻፈችው መጀመሪያ ማለት ነው። እናም ይሄንን message post ላድርገው ወይ፣ ሰው ይሄንን ቢያውቀው ችግር አለ ስትል post አድርጊው ብላ ነው ራሷ እንዲ post ፈቅዳ ነው ማለት ነው የተ post ተው። እና ለምን ይሄንን message እንደጻፈችና ጉዳዩ ወደ አደባባይ እንዲወጣ የፈለገችበትን ምክንያት ስታስረዳ ደግሞ እኔ ይህንን ነገር እየተናገርኩ ያለሁት በቅርቡ ባደረገው interview ላይ ሰይፉ ላይ በተናገረው ነገር ነው የሚመስለኝ። የእጮኛው ልጅ እንደ ራሱ ልጅ እንደሚንከባከባት ሲናገር ስለሰማሁ ነው የምትለው ምክንያቷን። ነገር ግን እውነታው በዚህ በኩል የራሱ ልጅ አለው፣ ከሱ ጋር መነጋገርም አይፈልግም፣ ሁሌም እንደረሳው ነው እያለች ያለችው። እኔ መቼም ቢሆን አሉታዊ ነገር ስለ ልጄ አባት ተናግሬ አላቅም። በልጄም ፊት ስለሱ ምንም መጥፎ ነገር ተናግሬ አላቅም። ምክንያቱም እንዲጠላው ስለማልፈልግ ነው የምትለው። ነገር ግን ይህ interview ስላበሳጨኝና ስሜቴን ስለነካው በጣም በብዙ መንገድ ስላናደደኝ ነው ይህንን ነገር እየተናገርኩ ያለሁት። ልጄ እንደዚህ አይነት fake የሆነ ፍቅር ከአባቱ ዘንድ ለማግኘት ምን አጠፋ?
ወይ እሱ የሰራኝ ስራ። እሺ።
ማነው መጀመሪያ የተዋወቀው ብትይ እንደ ጥሩ ነው። እሷ ናታ።
ኧረ የቱ ጋር እንዳየኝ ልንገርሽ፣ እንደው ጨዋታ ተጀመረ።
የቱ ጋር እንዳየችኝ።
አይደለም፣ መጀመሪያ አይን የጣልከው? ፍቅሬቱ ጋር አያችሁ። ደስ የሚል ጥያቄ ነው። ፍቅሬቱ ጋር አየን።
አንቺ እኛ ቲያትር ልናይ ሄደን ለካ ፍቅር ተቀምጦ።
ከባድ ጥያቄ ነው። እኛን እያየን ነበር። እስቲ አንተ በአንተ ያምራል። እስቲ ያጫውታል።
ፍቅር የቱ ጋር ሆኖ አያችሁ? ፈገግ ብሎ አያችሁ፣ ሳቅ ብሎ አያችሁ፣ ታዝቦ አያችሁ አልሽም።
በጣም ሳቅ። ከዕለታት አንድ ቀን።
ከዕለታት አንድ ቀን ስንኖር ስንኖር እኔ ስኖር ስኖር ስኖር
እሷም ስትኖር ስትኖር። እሺ።
ቲያትር ቤት ቲያትር እናያለን። ቲያትር ከተማሪዎች ጋር ተማሪዎቼን ጋብዤ ብሔራዊ ቲያትር ቁጭ ብዬ ቲያትር ያለው ተማሪዎች ያሉ ቲያትሩ እስኪጀመር ድረስ ቁጭ ብያለሁ። አንዲት ልጅ ሰንበሌጥ የመሰለች ልክ እንዳንቺ ይሄ አንጀት የሌላት
ልክ እንዳንቺ። ዛሬ ቢዘበዘብ።
አገልግሎ ነው። ልክ ጠይም ቸኮሌት color ያላት ልጅ አጠገቤ ቆማለች። ማን የመጣው? ከዛ ሳየው ብሎ አንደኛ የኔ ተማሪ አለ።
ዳንኤል ነው?
ዳንኤል።
ዳንኤል አዎ።
ዳንኤል የሚባል ልጅ አለ። ጎበዝ ነው፣ ጠኛ ልጅ ሲታሰር ማስፈታው አዎ፣ ጎበዝ በጣም በጣም ይመካል። አንዳንዴ ቴሌቪዥን ላይ አየዋለሁ። ይዟት መጥቶ አየዋት። ሙሉ የተዋወቃት አለኝ። ተዋወቅኳት። ልክ ስጨብጣት
ነዘረኝ አለ። ነዘረው።
ጃክ እቺ የኔ ideal girl አይደለች እንዴ? ያቺ okay ነፍሴ ምትባትልላት ምትፈልጋት የጎኔ ፈለቃቂ እቺ አይደለችም እንዴ አልኩኝ። እኔ በህንድ ፊልም ነው የፊልምን ኢንዱስትሪ የተቀላቀልኩት። በእኛ ጊዜ በእኛ እድሜ የህንድ ፊልም አሪፍ ተጽዕኖ ቀላል እንዳይመስልሽ። ህንድ ትመስል ነበር፣ ህንድ ትመስል ነበር። Colored ህንድ አለባበሷ ምኗ ምኗ እንትን ነው። አይ ነው የትኛዋ ናት የትኛዋ ነው እንጂ አለባበሷ፣ slim ነቷ፣ style ዋ baby hair ነገር ነበራት።